ሰላቱ ወሰላሙ አላ ረሱልላህ። እንደገና ተመልሰናል። ያ አዩሃ الذين آمنوا لا تحلوا شعائر الله ولا الشهر الحرام ولا الهدي ولا القلائد። አሁንም እናንተ ያመናችሁ ሆይ ይላል አላህ Subhanahu Wa Ta'ala፣ በጌታችሁ እስካመናችሁና በነብዩ እንመራለን ብላችሁ እስከተስማማችሁ ድረስ በዚህ ኩንትራቻችሁ መሰረት ላ ትحلوا شعائر الله፣ አላህ ያስከበራቸውን ነገር አትዳፈሩ ይላል ማለት ነው። አንድ ሙስሊም የሆነ ሰው ጌታ የከለከለውን ነገር እንደቀላል ሊደፍር አይገባውም ማለት ነው። እንዲሁም ነብዩ አለይሂ ሰላቱ ወሰላም የከለከሉትን ነገር መዳፈር አይጠበቅበትም እና አላህ ያከበረውን ነገር ማክበር አለበት አንድ ሙስሊም የሆነ ሰው። እና ሚዛንህ ሁሉ ጊዜ የአላህ ፍቃድ መሆን አለበት። አላህ የጠላውን ነገር ትጠላለህ፣ አላህ የወደደውን ትወዳለህ፣ አላህ ያከበረውን ታከብራለህ፣ አላህ ያረከሰውን ታረክሳለህ። ከዚህ ውጭ መሆን አይጠበቅብህም ማለት ነው። ስለዚህ አላህ እንግዲህ የተለያዩ ነገሮችን ክብር ሰጥቷቸዋል። ከቦታ የመረጣቸው የተከበሩ ቦታዎች አሉ፣ እንደ ሐረመይን የመሰሉ ማለት ነው። ከጊዜም እንደዚሁ የተከበሩ ወራቶች አሉ፣ እንደ አርባዕተ አሹርን የመሰሉ ማለት ነው። አሽሩል ሁሩም በመባል ይታወቃሉ። እንዲሁም ከሰው አላህ Subhanahu Wa Ta'ala በተለያየ ደረጃና ማዕረግ የመረጣቸውና ያበለጣቸው ሰዎች አሉ። ከሁሉም ነገር አለቃ አድርጎለታል ማለት ነው። ስለዚህ አላህ ክብር የሰጠውን ነገር አንተ እስቲኽፋፍ ማቃለልና መናቅ አይገባህም። አንተ የጌታ ፍቃድ ተከታይ ነህና ላ ትحلوا شعائر الله፣ አላህ احترام እንዲታደርጓቸው እንዲታከብሯቸው የሚያዛችሁን ነገሮች ሁሉ በመዳፈር መልክ እንዳትቀርቧቸው ተጠንቀቁ ይላል። ወለ ሸህረ الحرام፣ በተለይም ሸህረ الحرام የተከበረውን ወር እንዳትደፍሩ። አሹረል ሁሩም አራት ናቸው። አራቶቹ ሶስቱ በመደዳው ይገኛሉ፣ አንዱ ብቸኛ ነው ማለት ነው። እና በመደዳው የሚገኙት ዙልቂዕዳ፣ ዙልሂጃ፣ ሙሐረም ናቸው ማለት ነው። እነዚህ በመደዳው ልዩ ክብር ያላቸው ወሮች ናቸው። ሌላው ረጀብ ነው። በይነ ሻዕባን በይነ ጁማድ አልአኺር ወሻዕባን የሚገኘው ማለት ነው። በእነዚህ ወራት ውስጥ በጃሂልያ እንኳን ጊዜ ክብራቸው የታወቀ ነበረ። ጦርነት አይካሄድም። ልክ እነዚህ ወሮች ሲገቡ በቀጥታ ጦርነት እንዲቆም ይደረግ ነበረ ማለት ነው። አሁንም እናንተ ይሄ ነገር እንዲቀጥል ነውና እኔ የምፈልገው የተከበሩትን ወራቶች እንደ ሌላ ወር ወንጀል እንዳትሰሩባቸው ወይም ደግሞ ጦርነት እንዳትከፍቱባቸው ተጠንቀቁ ይላል ማለት ነው። ወለል ሀዲየ፣ ሀዲይንም እንደዚሁ ለቁርባን የሚነዱ እንስሳዎች ማለት ነው። አንድ ሰው በሐጅና በዑምራ ጊዜ ያው መናሲክ ብሎ ወደ ሐረም በጎችን፣ ፍየሎችን ብሎም ግመሎችን፣ ከብቶችን ነድቶ ይሄዳል ቁርባን ሊያርድ ማለት ነው። በዛ መካከል እነዛ ቁርባኑን ይዘው የሚሄዱትን እንስሳ ይዘው የሚሄዱትን ሰዎች ሽፍታዎች በየመንገዱ እየደፈጡ ይቀሟቸዋል። እናንተ እንደዛ እንዳታረጉ አለ አላህ። ምክንያቱም ይሄ የኔ ሀዲይ ነው፣ ለኔ ብሎ የሚመጣን ነገር እንደማንኛውም ተራ ነገር እዘርፋለሁ ብትል ወዮልህ በማለት ያስጠነቅቃል ማለት ነው። ወለል ቀላኢደ ወኻሰትን القላኢደ እንደማለት ነው። በተለይም ልዩ ምልክት የሚጠለጠልባቸውን እንዳትነኩ ይላል። እነዚህ ለሀድ የሚነዱ እንስሳዎች ለኡድሂያ፣ ለዚህ ለሀድ ለመናሲክ ወይም ለከፋራት ብለው የሚያዘጋጇቸውን እንስሳዎች ሰዎች ምናልባት ከጠፋብኝ መሃል መንገድ ይሉና አንገታቸው ላይ ገመድ ወይም የጨርቅ ቁራጭ ያስሩባቸዋል፣ ምልክት ማለት ነው። ያቺ ምልክት ካለበት አካባቢው ህዝቡ ያውቃል፣ ባህሉ ሆኗል። እና አንገቱ ላይ ያቺ ልዩ ምልክት ከታየችበት ማንም ተራ ዱርዬ እንኳን ቢያገኝ ደፍሮ ያችን ሊወስድ አይችልም። እንዳውም ሐረም ድረስ አንጥቶ ይሄ ሀዲ እንትናው እንስሳ ነውና ተቀበሉ ብሎ ለሚመለከተው ክፍል ያስረክባል ማለት ነው። እና አንዳንዶቹ ግን በጣም አውሬ የሆኑት ያን ነገር ያው ማንም አያየንም ብለው የሚተናኮሉ ነበሩ። እናንተ ግን ይሄን ነገር እንዳትደፍሩ ሲል ሙስሊሞቹን አስጠነቀቀ ማለት ነው። እና ሙስሊሞቹ እንግዲህ ቀደም ሲል ይሄ የታወቀ ነገር ነበር። ግን ይሄ የጃሂልያ አካል መስሏቸው እኛ በእስላም ይሄ ነገር አይከለከልም መስሏቸው እንዳይሳሳቱ ይሄ ነገር ከጥንት የመጣ ነው፣ ከነ ኢብራሂም ከነ እስማኤል የተወረሰ እስላማዊ ባህል ነውና የጃሂልያ ስራ መስሏችሁ ቁርባንና ሀዲ ቀላኢዶችን እንዳትተናኮሉ ተጠንቀቁ አላቸው ማለት ነው። ወላ አሚን البيت الحرام ولا قاصدين البيت الحرام للحج والعمرة። እንዲሁም ደግሞ ሀዲ ባይዙም ግለሰቦቹ ራሳቸው የተከበረውን ቤት እንጎበኛለን፣ ዑምራ እናረጋለን ወይም ሐጅ እናረጋለን ብለው የሚመጡ ሰዎች ከየትም ሀገር ይምጡ በማንኛውም መንገድ ላይ በእነሱ ላይ ጥቃት እንዳትከፍቱና ጉዳት እንዳታደርሱ ተጠንቀቁ ይላል ማለት ነው። ሐታ በጃሂልያ በኩፍር ላይ ያሉ እንኳን በተለምዶ ሐጅና ዑምራ ይመጡ ነበር። እነዛ ሐጅና ዑምራ ብለው ወደ መካ የሚመጡትን ሰዎች አክብሯቸው። ምክንያቱም በእነሱ እምነት የአላህን ክብር ጠብቀው ያው ዒባዳ ሊሰሩ ነውና የሚመጡት። እነዛ ሰዎች ደግሞ ያንተ ዒባዳ ደግሞ አንተ ካፊር ብለህ ልታመናጭቀውና ልትደፍረው አይገባም። ማንኛውም ወደ አላህ ቤት የሚመጣን እንግዳ በአክብሮት ተቀብላችሁ ተባበሩ ይላል ማለት ነው። የብተጉነ ፈድለን من ربهم ወሪድዋና። እነዚህ ወደ በይተል ሐራም የሚመጡ ሰዎች በእነሱ አመለካከት እስላምን እንኳን ባይቀበሉ የጌታቸውን ትሩፋትና ውዴታ ሽተው ነው የሚመጡት። ሐጅ ሄጄ ወንጀሌ ተራግፎልኝ ወይም ዑምራ አድርጌ ደረጃ ጨምሬ እመጣለሁ ብሎ ነውና የሚመጣው የኔ እንግዳ ነውና ይላል አላህ። ስለዚህ በዚህ ተስፋ ላይ የሚመጡትን ሰዎች እናንተ ጥቃትና ጉዳት እንዳታደርሱባቸው ተጠንቀቁ ይላል። ወኢዛ ሀለልቱም ፈስጣዱ። እንደገና ደግሞ ተኢህራማችሁ በምትፈቱ ጊዜ ቅድም እንዳልኳችሁ የዱር እንስሳዎችም ተፈቅደውላችኋልና ማደን ትችላላችሁ። በኢህራም ላይ ያላችሁ ግን ማደን አይፈቀድም ማለት ነው። ባጠገብህ ቢመጣ አውሬው በእጅ ለመያዝ እንኳን ብትችል መንካት የለብህም፣ እስረኛ ነህ ማለት ነው። ለምን ለአላህ ያለህን ታማኝነት ለመግለጥ አውሬዎቹም ያውቁ ነበር። እዛ አካባቢ ያሉ አውሬዎች በኢህራም ጊዜ ሰውን አይፈሩም። በዛ ሰው ጋር መጥተው ልክ እንደ ቤት እንደ ፍየሎቹ ይቀላቀሉ ነበር ሰው ጋራ፣ እንዳትነኳቸው አላህ። ይሄ ኢማንን መፈተኛ ነው ማለት ነው። እንግዲህ አረቦች እዛ ጊዜ አውሬ ማደን እንደ ኢኮኖሚ እንደ ገቢ ምንጭ ዋና የታወቀ ነገር ነበር። ሌላ ገንዘብ የላቸውም ነበርና ያን ነገር እያየ ያው ከንፈሩን እየነከሰ ጸጥ ይላል ማለት ነው አላህን ፈርቶ። እንደዛ አድርጎ እንግዲህ አውሬዎች እንኳን ራሳቸው በሐረም ዙሪያ መደፈርና መነካት እንደሌለባቸው ይሄ ሚን ሸዓኢሪላህ ነው፣ ከአላህ ህግና ደንብ ነው በማለት አስጠነቀቀ። ያንን ህግ ጥሶ እነዛን አውሬዎች ሊያጠቃ ቢሞክር ግን ከባድ ወንጀል ውስጥ እንደሚገባ አስጠነቀቀ ማለት ነው። እና በምትፈቱ ጊዜ ተኢህራማችሁ ያው ዑምራም ሆነ ሐጅ ልክ ይሄን ስራውን አጠናቃችሁ ስታበቁ አውሬ ከሂሉ ውስጥ ከክልሉ ውጭ ከሆነ መግደል ትችላላችሁ። በሁለት መልኩ ነው የሚከለከለው። አንደኛ የሐረም ክልል የሚባል አለ። የሐረም ክልል ውስጥ ከሆነ አውሬ ሁልጊዜም አይፈቀድም መግደል። የሐረም ክልል ሁዱድ الحرم ይባላል። አሁንም ራሱ ምልክት ተደርጎበታል ዙሪያውን። እዛ ግቢ ከሆነ ሁልጊዜ ዘላለም ማንም አውሬ ማንም ሰው አይነካውም። ተዛ ተክልል ውጭ ከተገኘ ግን ኢህራም ከሌለብህ መግደል ትችላለህ ማለት ነው። ሁለቱንም ነገሮች መጠበቅ ያስፈልጋል። አንደኛ የቦታው ክብር ክልል ውስጥ ነው ውጭ ነው ማለትን አረጋግጥ። ሁለተኛ አንተ ኢህራም አለብኝ የለብኝም ታልክ ኢህራም የሌለብህ ከሆነና ተክልል ውጭ መሆኑን ካረጋገጥክ የዛ ጊዜ ማደን ትችላለህ፣ ላንተ ነውና የፈጠርኩልህ ይላል ማለት ነው። ወላ የጅሪመነኩም ሸናአኑ ቀውም እና እናንተን ደግሞ ሰዎችን አጥብቃችሁ ስለምትጠሏቸው ቀደም ሲል በነበረው ቂም ተገፋፍታችሁ አንሶዱኩም አኒል መስጂድ አልሐራም በተለይም የተከበረውን መስጂድ እንዳትጎበኙ በሁዴይቢያ ዕለት ስላገዷችሁና ስለ አደናቀፏችሁ በዛ ቂም እና ጥላቻ ተነሳስታችሁ በሰዎች ላይ አላስፈላጊ ጥቃት እንዳታደርሱ አስጠነቅቃችኋለሁ ይላል ማለት ነው። ማለት በሁዴይቢያ በስድስተኛው ዓመት ተስደቱ ማለት ነው። ነብዩ አለይሂ ሰላቱ ወሰላም 1400 የሚሆኑ ሰሃባዎችን አስከትለው እንደ ጎረቤት ሀገር መቼም ዑምራ አይከለክሉንም መስሏቸው መጡ። ተመጡ በኋላ ከተማው ጫፍ ሲደርሱ ቁሙ አሏቸው መኮች ማለት ነው። እና ለምንድነው የመጣችሁ ሲሏቸው ዑምራ ልናረግ። ታዲያ ዑምራ ልታረጉ ከመጣችሁ እናንተ ባዕድ ናችሁ፣ ከውጭ ሀገር ነው የመጣችሁት፣ ፍቃድ አይጠይቁም እንደመጀመሪያ አሉ። እንደ ተዛ በፊት ፍቃድ አያውቁም ነበር እና በእኛ ነው እንደ ፍቃድ የሚጀመረው በገዛ ሀገራችን አሉ እነሱ። ተማንም ሀገር የመጣ ዑምራ አረጋለሁ ካለ ሐጅ አረጋለሁ ካለ ማድረግ ይችላል።
ስለዚህ እኛ አሁን ይሄው ኢህራም አድርገን ነው የመጣነው፣ አለባበሳችን ሁኔታችን ያመለክታል ራሱ። ለምንድን ነው ሲሉ አይ አይፈቀድላችሁም አሉ ማለት ነው። ለምን አሁን እናንተ አዘናግታችሁ የመጣችሁት ቢወዱ በውድ ቢጠሉ በግድ ብላችሁ ስርዓተ ጉልበት ነውና እንደ አይነት ነገር ከሆነ እኛ አንፈቅድላችሁም፣ ይሄ ከሆነ ተቸንፈው ፈርተዋቸው ነው ያስገቧቸው እንባላለንና ፖለቲካው ስለሚበላሽ አይ ቀደም ብላችሁ ማሳወቅ ነበራችሁ፣ እስካላሳወቃችሁ ድረስ አሁን መመለስ አለባችሁ አሏቸው። እዛ ፍጥጫ ተፈጠረ ማለት ነው። ከብዙ ድርድር በኋላ ያው ሰላምን እንግዲህ ለመጠበቅ ሲባል መመለስን መረጡ ነብዩ አለይሂ ሰላቱ ወሰላም። በሚቀጥለው አመት ግን እንደሚፈቀድላቸው ተፈራርመው ተስማምተው እንደገና ሀዲያቸውን ተዛ ተከተማ ዳር አርደው ተመለሱ። ያን ታደረጉ በኋላ ልክ ተዛ እንደተመለሱ ነው ይህች ሱራ የወረደችው። ይሄ ከባድ ግፍ ነው፣ በማንም ደርሶ የማያውቅ ነገር ነውና ያደረሱባችሁ። ቢሆንም ግን እነዚህን ሰዎች በዚህ ቂም ተገፋፍታችሁ አንድ ቀን ዲባቅን መታቸዋለን እያላችሁ እንዳታደቡ ይላቸዋል ማለት ነው። ወላ የጅሪመነኩም ማለት ወላ يحملنكم ወላ يدفعنكم شنآن قوم بغض قوم፣ ሰዎችን ያው እናንተ ላይ ተደጋጋሚ ጥቃት አድርሰዋል እነዚህ ሰዎች፣ ወትሮም ታገራቸው አፈናቅለው አባረዋቸዋል። አሁን ደግሞ እንደማንኛውም ጎረቤት ሀገር እንኳን ዑምራ እንገባለን ስትሉ አትገቡም ብሎ መልሰዋቸዋል። ነገሩ በጣም የሚያስቀይም ነው። ሆኖም ግን በዚህ ጥላቻ ተገፋፍታችሁ አንሶዱኩም አኒል መስጂድ الحرام ከተከበረው መስጂድ ዚያራ ስላደናቀፉና ስላገዷችሁ አንተዕተዱ እናንተ በአጠፋው በእነሱ ላይ ጥቃት መፈጸምን እንዳይጋብዛችሁ ይሄ ሁኔታ ይላል ማለት ነው። ወተዓወኑ ዐለል ቢር ወተቅዋ በኸይር ነገርና እንዲሁም አላህን በመፍራት ላይ ተባበሩ። እነሱ ጨርሰው አልከለከሉም። አሁን አመጣጣችሁ ህገወጥ ነውና ተመለሱና እንደገና ተደራድረንና በስርዓቱ ተስማምተን ትገባላችሁ ነው ያሉት። ይሄ ከሆነ ተዓውን ዐለል ቢር ነው ማለት ነው። በኸይር ነገር ላይ ተባብራችሁ እነሱ የሚፈልጉባችሁን ሹሩጦች አሟልታችሁ ተመጣችሁ ያው ዑምራው እንደተመኛችሁ ታረጋላችሁ። ግድ አሁን ታልገባን ካላችሁ ግን ሰላም ደፈረሰ፣ እናንተ ደግሞ በኢህራም ላይ ያላችሁ ሐረም ላይ ጦርነት ልትገጥሙ ነው። ይሄ ደግሞ እኔ አልፈቅደውም አለና እንዲመለሱ አደረገ ማለት ነው። ወተዓወኑ ዐለል ቢር ማለት ዐለል ኸይር ማለት ነው። በኸይር ነገር ላይ ከማንም ሰው ጋር መስማማት ይቻላል፣ መተባበር ሸር ለገይር ነው እንጂ ካፊር እንኳን ቢሆን ጥላትህ እንኳን ቢሆን ኸይር እንስራ ካለ እምቢ ማለት የለብህም። ኸይር ነገር ላይ ሙስሊም ሁል ጊዜ ሁሉም ዘመዱ ነው ማለት ነው። ወደ ሸር እንሂድ ካለ ነው አይ ይሄማ እምነቴ አይፈቅድልኝም ማለት ያለብህ። እና በኸይር ስራና አላህን በመፍራት ላይ ከጥላቶቻችሁ እንኳን ጋር ቢሆን መተባበር አለባችሁ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን በወንጀልና ሌሎች ላይ ጉዳት በማድረስ በጥቃት ደግሞ አተባበሩ። ከዘመድ ከቤተሰብ ጋር እንኳን ቢሆን አንድ ሰው ወንጀል እንስራ ካለ የእናትህ ልጅም ቢሆን አትስራ፣ ወይም በገሌ ላይ ጥቃት እንፈጽም ካለ የፈለገ ወዳጅህ ቢሆን እሱን ቅር እንዳያሰኘው ብለህ እሺ ማለት የለብህም በወንጀል ላይ፣ ይሄማ አይፈቀድም ማለት አለብህ ማለት ነው። ወተቁላህ በዚህ መልክ አላህ Subhanahu Wa Ta'ala ያዘዛችሁን በመስራት የከለከላችሁን በመከልከልና የመከራችሁን በመቀበል አላህን የምትፈሩ መሆናችሁን አስመስክሩ ይላል። ኢነላህ ሸዲዱል ዒቃብ ይህን ካላደረጋችሁ ግን ጥፋተኞች ትሆናላችሁ። ጥፋተኛ ሆናችሁ ከተገኛችሁ ደግሞ አላህ ለአጥፊዎች ቅጣቱ ብርቱ ነውና ለከፋ ቅጣት እንዳትጋለጡ ያስጠነቅቃችኋል ይላል ማለት ነው። ስለዚህ አንድ ሰው የአላህ ወዳጅ ነኝ ስላለ ብቻ የፈለኩትን ልስራ ማለት እንደማይችል ነው የሚያረጋግጠው። የአላህ ወዳጅ መሆንህን በሂደት ራሱ እያረጋገጥክ መሄድ አለብህ። በማንኛውም ሁኔታ አላህ የሚወደውን ነገር በሰራህ ቁጥር የአላህ ወዳጅ መሆንህ ይረጋገጣል። አላህ የጠላውን ምሰራ ከሆነ ግን ስምህ ሙስሊም መባሉ አይበቃህም ማለት ነው። የዛ ጊዜ አላህን ታስቆጣና ለከፋ ቅጣት ትጋለጣለህ በማለት ያስጠነቅቃል። ከዚያ በኋላ ቀደም ሲል ገይረ ሙሂል ሰይድ የሚለውን ሊያብራራው ነው እንደገና ማለት ነው። የቤት እንስሳትና ተመሳሳይ የሆኑትን የዱር እንስሳቶች መብላት ትችላላችሁ ተፈቅዶላችኋል ብሎ ነበረ። ግን በኢህራም ላይ ሆናችሁ እስካላደናችሁ ድረስ ብሎ ነበረና አያይዞ ገይረ ሙሂል ሰይድ ወአንቱም ሁሩም አዎ ኡሂለት ለኩም በሂመቱል አንዓም የሚለውን ነው የሚያብራራልን ማለት ነው። የቤት እንስሳዎች ተፈቀዱላችሁ ኢላ ማ ዩትላ አለይኩም ከነሱ መከልከሉ የሚነበበው ብቻ ሲቀር ይላል። የሚነበበው ምንድነው? አሁን የሚቀጥለው አያት ነው ማለት ነው። ሑሪመት አለይኩም الميታ ይላል። ተቤት እንስሳዎች እናንተ ሳታርዷቸው ወይም ሳትሰዋቸው በተለያየ ምክንያት በበሽታ በህመም ወይም በአደጋ የሞቱት ክልክል ተደርገዋል፣ በክት ናቸውና ይላል። እንግዲህ የራስህ በሬ ነበረ፣ ግን ሲታመም አይተህ እንደማይድን ካወቅ ቀድመህ ማረድ አለብህ። ዝም ብለህ ሳታርደው በክቶ ከተገኘ ግን የገዛ በሬ ነው ብለህ በክት ልትበላ አይፈቀድልህም ማለት ነው። እና ለምን ያላግባብ ነውና የሞተው። ሑሪመት አለይኩም الميታ በክት በእናንተ ላይ ሐራም ተደርጓል። ወደሙ እንዲሁም ደግሞ ከታራጁ ፏ ብሎ በኃይል የሚወጣው ደምም ሐራም ተደርጓል። በጃሂልያ አንድ እንስሳ በሚታረድበት ጊዜ ገበታ ያቀርቡና ወዲያው ፏ ብሎ የሚወጣውን ደም በገበታ ተቀብለው ያረጉትና እንደገና ዱለት ጋራ ከትፈው አቁላልተው ይበሉት ነበር። ያ አይፈቀድም፣ ደም በእስላም አይፈቀድም በማለት ከለከለ ማለት ነው። ከበሐላል ካረድከውም እንስሳ ቢሆን የሚወጣውን ደም ልትጠቀምበት አይቻልም፣ ሚነል ሙሐረማት ነው፣ ልክ እንደ በክት ማለት ነው። ወለህሙል ኺንዚር እንደገና ደግሞ ከቤት እንስሳዎችም ሆነ ከመሰል የዱር አውሬዎች መብላት ትችላላችሁ ሲል ኺንዚርም ገብቶ ነበረ፣ እሱን እንደገና ወጣው ማለት ነው። የኺንዚር የአሳማንም ስጋ ሐራም አደረግንባችሁ ይላል። አሳማ የሚባለው እንስሳ ልዩ ባህሪ ያለው ነውና እሱን አላህ Subhanahu Wa Ta'ala ለሚያውቀው ምክንያት ከለከለ ከሌሎቹ መካከል ማለት ነው። እንዲሁም ከርከሮ የሚባለውም የሱ አንድ አይነት ነውና እዛ ውስጥ ይገባል የሚሉ አሉ። ወማ ኡሂለ ሊገይሪላህ ቢህ ሌላው ደግሞ ከአላህ ስም ሌላ የሆነ ነገር ተጠርቶ የታረደ አርደኸዋል። ስታርደው ግን ቢስሚላህ ብለህ ሳይሆን የተለያየ አምልኮ አለ፣ በዛ አንተ በምታመልከው ነገር አረድከው ማለት ነው። ለምሳሌ በኢየሱስ የሚያመልክ ከሆነ በኢየሱስ ስም ብሎ ሊያርድ ይችላል፣ የአላህን ስም ሳይጠራ ማለት ነው። ወይም ደግሞ በጣዖት የሚያመልክ ከሆነ በጣዖት ስም ሊያርደው ይችላል። በቆሌ በአድባር በዶሪህ የሚያርድ ከሆነ በዛ ስም ካረደው ይሄ ህገ ወጥ ነው፣ በጌታ ስም አልታረደምና ከጌታ ስም ውጭ የሆነ ነገር ተጠርቶ የታረደ ያው እንደ በክት ስለሚቆጠር እሱም አይፈቀድም ይላል ማለት ነው። ከዛ እንደገና አልመይታ የሚለውን የበለጠ ሊያብራራው ነው። በክት የሚለው በውስጡ ብዙ ነገር ብዙ ዘርፎችን ያካትታል። አንደኛ ለምሳሌ ወልሙንኸኒቀቱ ይላል። ታንቃ የሞተች እንስሳ እንግዲህ ገመድ አንገቷ ላይ ታረግላትና ለምልክት ወይም መሳቢያ ብለህ ድንገት በጣሻ ስትሄድ በዛ መካከል ዛፉ ይጠልፋትና በገዛ ገመዷ ተጠምዝዛ ተጠምዝዛ ሙታ ትገኛለች። ያቺ ታንቃ ነው የሞተችው ማለት ነው። በክት ናት፣ ግን በክትነቷ በተለየ መልክ ነው፣ በገመዷ ታንቃ ነው የሞተችው ማለት ነው። እና ይህች እኮ ዝም ብላ ታማ ሳይሆን የበከተችው ያው በገመዱ ምክንያት ነው ብሎ ተሌላው በክት የተለየ ትርጉም እንዳይሰጠው በገመድም ተታነቀች ያው በክት ናት እንዳትበላ አለ ማለት ነው። ወልመውቁዛ እንደገና ደግሞ በዱላ ተደብድባ የተገደለችም ከሆነች እንደዛው ሐራም ናት አትበላም ይላል። ወይም በቁዝምዝም ወሩረህ በእንጨት የሰብር ተጣልካትና ከሞተች በዛው እሷም እንደዛው በክት ናት ማለት ነው። ምክንያቱም እነዚህ የማረጃ መሳሪያዎች አይደሉም፣ የማሰቀያ ናቸው እንጂ ማለት ነው። ወልሙተረዲየቱ እንደገና ደግሞ ተገደል ተጎራ ላይ ዘላ ወይም ከህንፃ ላይ ዘላ ትፈጠፈጣለች። የተወሰነ ርቀት ላይ ተወሩራ ወይም ተገፍትራ ከወደቀችና በዛው ከሞተች እሷም በክት የሚለው ውስጥ ትገባለች ማለት ነው። ወናጢሃቱ እስበርሳቸው ተዋግተው ደግሞ አንዷ ሌላዋን ወግታ ወይም ሆዷን ትቀዳትና ትሞታለች ማለት ነው። ወማ አከለ ሰቡዑ እንደገና የዱር አራዊቶች ይበሏቸዋል ማለት ነው። እንደ አንበሳ እንደ ነብር የመሳሰሉት ስጋ በል እንስሳዎች የቤት እንስሳዎችን ያጠቃሉ። በዛ መልክ በግህን መጥቶ ይበላብሃል አንተ በሌለህበት ወይም ባልደረስክበት ማለት ነው። ስትመጣ በልቷት ያው በክታ ታገኛታለህ ማለት ነው። ያንን የገዛ ንብረቴ ናት ብለህ ልትበላ አትችልም። ምክንያቱም ያችን እንስሳ በህይወቷ ጠብቀህ ተንከባክበህ መያዝ ነበረብህና ማለት ነው። ኢላ ማ ዘከይቱም እነዚህ ሁሉ ታዲያ ክልክል ናቸው እንዳትበሏቸው ያልነው ከህይወታቸው ደርሳችሁ ቀደም ብላችሁ ካላረዳችኋቸው ነው ይላል። እነዚህ ሁሉ አደጋዎች ደርሰውባቸው ግን በህይወት ደረስክ አንተ ተመሞታቸው በፊት ነፍሷ ሳይወጣ በፊት በእርግጠኝነት ነፍስ እያላት ከደረስክ ታርዳታለህ። በመታረዱ ምክንያት ነውና የሞተች የመጨረሻ እስትንፋሷ የተቆረጠው ያኔ መብላት ትችላለህ። ግን መሞቷ ከተረጋገጠ በኋላ ከሆነ አይፈቀድልህም በክትናትና ይላል ማለት ነው። ወማ ዙቢሃ ዐለ ኑሱብ እንደገና ደግሞ በትክል ድንጋዮች ላይ የሚታረዱትንም እንደዛው ሐራም አድርገንባቸዋል ይላል። ማለት በካዕባ ዙሪያ በጃሂልያ እንደ ክርት ድንጋይ በፎርም የተተከሉ ድንጋዮች ነበሩ። በመጧፉ ላይ ዙሪያውን እንደዚህ ከልለው ሙደወር አድርገው ድንጋዮችን ተክለዋል። እነዛ ድንጋዮች ቁርባን በሚመጣ ጊዜ ኡድሂያ ያርዱባቸዋል። ያርዱና የሚወጣውን ደም ከእንስሳው ያንን እየጠለፉ ድንጋዮቹን ይለቀልቋቸዋል እንደ ቀለም ማለት ነው። እና እንግዲህ እንዲቀበላቸው ማለት ነው። ያ ድንጋዩ ሳይቀር ይቋደሳል። ይህንን አምልኮት ጋር ያያይዙታል ማለት ነው። እና ቁርባን አድርጌ ያንን ንሱቦችን በደም ለቅልቄ መጣሁኝ ካለ ጀብዱ እንደሰራ ይቆጠር ነበር። ያም ህገወጥ ነው። መጀመሪያ ደም ነጃሳ ነው። ስለዚህ ሐረም ውስጥ ደም አድርገህ እንደገና ግድግዳውን ጭምር ይቀቡት ነበር። በዛ መልክ የሚታረደውና ለዛ አይነት ስራ የሚውለው እንስሳ ወንጀል ተሰርቶበታልና እንዳይበላ ብሎ ከለከለ አላህ ማለት ነው። ወአንተስተቅሲሙ ቢልአዝላም እንዲሁም ደግሞ በጣም መፈተኛ እንጨቶች መወራረድና መፎካከርም እንደማይፈቀድላችሁ ነው። ይሄንንም ታቆማላችሁ ይላል። ዛሊኩም ፊስቅ እነዚህ አሁን የተጠቀሱት ነገሮች ሁሉ ብልግና ናቸው፣ ከእስላም ስርዓት ውጭ ናቸውና ካሁን ጀምራችሁ ከነዚህ ሁሉ ነገሮች መራቅ አለባችሁ ይላል አላህ Subhanahu Wa Ta'ala። እና አስተስተቅሲሙ ቢልአዝላም የሚለው የመጠንቆያ እቃዎች ናቸው ማለት ነው። ስለዚህ እነዚህ ሁሉ እንግዲህ እያንዳንዳቸው አላህ Subhanahu Wa Ta'ala ሙስሊሞች እንዳይጠቀሙባቸው የከለከላቸው ነገሮች ናቸው። አንዳንዶቹ ለእንስሳዎቹ ተገቢውን እንክብካቤ ስላላደረክ እንደመቀጫ ነው። ሌላው ደግሞ በአንተ ላይ በጤንነት ላይ ጉዳት ስለሚያደርስ ነው። ሌላው ደግሞ ተውሂድን የሚጻረር ነገር ስለሆነ ሽርክ ነክ ስለሆነ ነው። ስለዚህ ይሄን ዘርዘር ለማድረግ የመጀመሪያ ሁሪመት አለይኩም الميتة ማለት በክት እንግዲህ እንስሳዎችም ሐቅ አላቸው። ምንም ላንተ ጥቅም ቢፈጠሩ እንዳይራቡ፣ እንዳይጠሙ፣ እንዳይታመሙ ከታመሙም ልክ እንደ ሰው አሳክመህ ተንከባክበህ እንድትይዛቸው አላህ ሐቅ ጥሎብሃል። ያንን ሳታረግ ዝም ብለህ ተረሳሃት ታማ እስከምትሞት ድረስ በክታ እስከምትገኝ ድረስ ዝም ብለህ ተተውካት ሐቋን አላከበርክም ማለት ነው። ስለዚህ እሷ የገጠማት ነገር ሁሉ ዝም ብላ ምንም እንክብካቤና ከደማ ሳትሰጣት እስከዚህ ድረስ ከደረሰች የሷን ሐቅ አጓልሃልና መብላት የለብህም ብሎ መቀጫት አለብህ ማለት ነው። ላንተ ለሆድህ ለጥቅም ብቻ ሲሆን ነው እንዴ ባለቤትነትህን የምታውቀው? የሷን ሐቅ ለምንድነው ያላከበርከው እንደማለት ይጠቁማል ማለት ነው። እንደገና ደም የሚባለው ደም ለጤንነት ጠንክ ነው። በአሁኑ ጊዜ ያው ተደርሶበታል ማለት ነው። የተለያዩ በሽታዎች መነሻ እንደሚሆን ምክንያት እንደሚሆን ተረጋግጧል። ይሄንን አላህ አበክሮ ያቅ ነበርና ደምን እንዳንጠቀም ከልክሏል ማለት ነው። ደም ሲባል ግን ከታራጁ ፏ ብሎ በኃይል የሚወጣው የሚፈሰው ነው። ስጋ ላይ ተለጥፎ የሚገኘው እርጥበት እሱ አይከለከልም ማለት ነው። ምክንያቱም የስጋው አካል ነውና። ወለህሙል ኺንዚር የሚለው ከእንስሳዎች መካከል ሙሉ በሙሉ የተከለከለ አሳማ ነው። አሳማም እንግዲህ የተለየ ባህሪ አለው። አንደኛ ቀለቡ ሁሉ ጊዜ ቆሻሻ ነው። እሱ አዚራ የቆሻሻ ነገር ነው የሚበላው። ያ ነጂስ ጋራ የተያያዘ ስለሆነ ከነጂስ የተነሳ ነገር ሁሉ ጊዜ ያው ለበሽታም ጠንክ ነው፣ ለጤንነትም እንደገና ደግሞ ቅናት የለውም ይባላል። አሳማ የሚበላ ሰው ልክ የደነዘዘ ነው የሚሆነው እና እሱን የሚያጠባቃ ሰው ምዕራባውያን ለዚህ ነው ዚናን እንደ ጀብዱ የሚቆጥሩት። እና ልጁ ፊቱ ላይ እያየ ጎረምሳውን ይዛ ትገባለች፣ ሚስቱ መፈለገችው ጋራ ትሄዳለች። ጉዳያቸው አይደለም። እሱ ደግሞ በበኩሉ ሌላዋን ይዞ ይሄዳል ማለት ነው። የእንስሳነት ባህሪ ያወርሳል። እና አደዩስ ሐረመ الله عليه الجنة። በእስላም ደግሞ እንደዚህ ፋሂሻ ነገር እያየና እያወቀ ዝም የሚል ሰው ጀነት ድርሻ የለውም የተባለበት ነገር ነው ማለት ነው። ወማ ኡሂለ ሊገይሪላህ የሚለው ደግሞ ይሄ እምነት ነክ ነገር ነው ማለት ነው። ከአላህ ሌላ ላለ ነገር ቁርባን ብለህ ለጣዖት ለተለያየ ነገር የምታርደው ከሆነ ወንጀል ሰርተህበታል።
ያን ነገር አላህ አንተ እንድትጠቀምበት ነው እንጂ የፈጠረህ ለሌላ አምልኮት ልገልጥበት አይደለም። ስለዚህ አላህን ተዋጋህበት ማለት ነው በማመስገን ፈንታ። ይሄም ክልክል ነው። ወልሙንኸኒቃ የታንቃ የሞተችውም እንደዛው የታነቁ እንስሳዎች ለምንድነው የታነቁት? አንተ እንክብካቤ ስላላደረግ ስላልጠበክ ነው ማለት ነው። ብትጠብቃት ብትከታተላት ኑሮ ለዛ አደጋ አትጋለጥም ነበር። በእንዝላልነት ነው ለዛ ያበቃሃት። ወልመውቁዛ በዱላ ተደብድባ ወይም በቁዝምዝም ተወግራ የተገደለችውም እንደዛው አይፈቀድም። ይሄ ደግሞ ርህራሄ አላደረክም፣ ብታጠፋም እስተምትሞት ድረስ መቀጥቀጥ የለብህም ማለት ነው። ስለዚህ እንደዛ አይነት አረመናዊ ጭካኔ የፈጸምክባትን ስትሞት ልትበላ አልፈቅድልህም አለ ማለት ነው። ወልሙተረዲያ ከገደል ወይም ከእንስሳ ላይ ወርዳ የተፈጠፈጠችውም እንደዛው ነው። ጥንቃቄ ጥበቃ አላደረክላትም ማለት ነው። ወነጢሃት ውስጥ በርሳቸው ሲጣሉና ሲዋጉም መገልገል አለብህ ማለት ነው። እስተሚጋደሉ ድረስ ዝም ታልካቸው አሁንም እንክብካቤ አጉድለሃል ማለት ነው። ወማ አከለ ሰቡዑ እንደገና የዱር አራዊት ሲበላቸው ጠባቂ ስለሌላቸው ነው ማለት ነው። አንተ ብትጠብቅ ኖሮ የዱር አራዊት ሊያጠቃ አይችልም ነበር። እነዚህ ሁሉ ያጠቋቸውን እንግዲህ አንተ መብላት አይፈቀድልህም ሲል በእጃዙር ምንድነው ለእንስሳዎች እንክብካቤ እንዲደረግና ሁቁቋቸው እንዲከበር ማድረጉ ነው አላህ Subhanahu Wa Ta'ala። ኢላ ማ ዘከይቱም ወማ ዙቢሃ ኢላ ማ ዘከይቱም ግን እነዚህ ሁሉ አሁን የተጠቀሱት ነገሮች ችግሩ ተደረሰባቸው በኋላ ወዳውኑ ከነ ህይወታቸው ሳያልፉ በፊት ደርሳችሁ ታረዳችኋቸው በመጠኑም ቢሆን ደርሰሃል ማለት ነው። ያ ከነ ህይወቱ አግኝተህ እስካረድከው ድረስ ይፈቀድልሃል። ሙሉ በሙሉ ሙቶ መክቶ ታገኘኸው ግን አትበላትም ይላል ማለት ነው። ከዛ በኋላ ወማ ዙቢሃ አለ ንሱብ ቀደም የተጠቀሰው በትክል ድንጋዮች ላይ እዛ ካዕባ አካባቢ ሌላውን ቦታ እንደዚሁ የተለያየ አምልኮት ያላቸው ያው ቁርባን እያሉ ለመቅደሳቸው ያርዱታልና ይለቀልቁታል። ያ ወንጀል የተሰራበት ነው፣ የሽርክ ማንጸባረቂያ ሆኗልና እሱ አይፈቀድም አለ ማለት ነው። ወአንተስተቅሲሙ ቢልአዝላሚ ማለት ደግሞ ጣዖት ጋራ የሚያስቀምጧቸው የጥንቆላ እቃዎች ነበሯቸው። እንደ ጣውላ ነገር ይተርቧቸውና አራት ረድፍ ያላቸው ነገሮች ናቸው። እላያቸው ላይ የተለያየ ስም ወይ ቁጥር ይጽፉባቸዋል። እና እዛ የቤተ ክህነቱ አስተናጋጆች በዚሁ ሙያ የሰለጠኑ አሉ፣ የሚያጭበረብሩ የሚያታልሉ ማለት ነው። ባለጉዳዮች ለምሳሌ ነጋዴ ንግድ ሱቅ ሊከፍት ይፈልጋል፣ ደግሞ ሰው ሚስት ሊያገባ ይፈልጋል፣ ወይም ደግሞ አንድ ባለስልጣን ወደ ጥላቶቹ ጋር ሊዋጋ ይፈልጋል፣ ወይም ደግሞ የተለያዩ ነገሮች እቅድ በሚኖሯቸው ጊዜ ይሄን ያሰብኩት ነገር ይሳካልኛል ወይስ ብሎ ለማስወሰን ወደዛ ይሄዳል፣ ሀዲያውን ይዞ ማለት ነው። እና እንደዚህ ፈልጌ ነበረ። አዳ ወሰለላሁ ወሰለም አለ ነብዩ ኢላ ሊቃ። ቀጣውን በሚቀጥለው እንመለስበታለን።